ሩካቤና ሥርዓተ ቤተ ክርስቲያን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን እስከ መስቀልም ድረስ ፍጹም ፍቅሩን በገለጸልን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ ለተዋህዶ ልጆች ይጠቅማሉ፣ ያስተምራሉ ብዬ የማስባቸውን የተለያዩ መርሃ ግብሮችን የማቀርብበት የዩቲዩብ ቻናል ሲሆን subscribe በማድረግ እንዲሁም የደውል ምልክቷን መጫናችሁን እንዳትዘነጉ በቅድስት ድንግል ማርያም ፍቅር ጠይቃችኋለሁ። ስለ ሩካቤ ሥጋ ቅድስት ቤተ ክርስቲያን ምን ትላለች፣ ምንስ ታስተምራለች የሚለውን አንድ ካነበብኩት ላካፍላችሁ ወደድኩኝ። ሩካቤ ሥጋና ስርዓተ ቤተ ክርስቲያን ወይም በዘመነ ጾም እንዲሁም በበዓላት በሌሎችም ጋብቻ ንጹሕ መኝታውም ቅዱስ ነው። ዕብራውያን 13 ከቁጥር 4 ብሎ እንዳስተማረው ሐዋርያው ቅዱስ ጳውሎስ በቤተ ክርስቲያን በሕጋዊ ባልና ሚስት መካከል የሚደረግ የመኝታ ግንኙነት ወይም መተዋወቅ ሩካቤ ሥጋ ወይም ግብረ ሥጋ ግንኙነት ይባላል። ሩካቤ ሥጋ ለአዳም የተሰጠውን ተስፋ ተከትሎ የመጣ ስርዓት ሲሆን ጥንት ታሪኩም እንዲህ ነው። አዳምና ሔዋን ሕገ እግዚአብሔርን ጥሰው ከገነት ከወጡ በኋላ በላባቸው ጥረው ግረው እንዲኖሩ ተፈርዶባቸው፣ በዚህ ጊዜ አዳም የሥጋዬን ነገርስ ነገርከኝን? የነፍሴ ነገርስ እንደምን ይሆን ብሎ ጠየቀው። እግዚአብሔርም ይቅር ባይና ሰውን ወዳጅ አምላክ ነውና ከ5 ቀን ተኩል በኋላ ከሰማያ ሰማያት ወርዶ ከልጅ ልጁ ተወልዶ ከቅድስት ድንግል ማርያም ተወልዶ በፈቃዱ ተገርፎ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ሞቶ ተነስቶ እንደሚያድነውም ቃል ኪዳን ገብቶለታል። የተስፋው ቃል እስከሚፈጸም ድረስ አዳምና ሔዋን በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈርዶባቸው በማዘንና በመተከዝ እያሉ ይኖሩ ነበር። ከዚህም በኋላ እግዚአብሔር አምላካችን አዳምን ከልጅ ልጅ ተወልጄ አድንሃለሁ የሚለውን የተስፋው ቃል ይፈጽምለት ዘንድ ሩካቤ ሥጋ መፈጸም አስፈላጊ ነበርና አዳም ሔዋንን በግብር አውቋታል። አዳምም ሚስቱ ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች። እንዲህም ሲል ዘፍጥረት 1 ከቁጥር 1 ላይ ከዚህ ታሪክ እንደምንረዳው ሩካቤ ሥጋ በአንድ በኩል ፈቃደ ሥጋ ለመቋቋም፣ በሌላ በኩል ደግሞ ዘር ለመብዛትና ለትውልድ ለመቀጠል የሚያስፈልግ በጋብቻ ለሚኖሩ ለሰው ልጆች የተሰራ ስርዓት ነው። ከዚህ ባሻገር እግዚአብሔር አምላካችን ወንድንና ሴት ያስተሳሰረበት ማለት ሲሆን እንዲሁም እንዲፈላለጉ ያደረገበት የድንቅ ጥበቡም መገለጫ ነው። ሁለቱም የጋብቻ ዓላማዎች ማለትም መረዳዳትና ዘርን መተካትን የሚያስተምራቸውም ሩካቤ ሥጋ ነው። ባልና ሚስት በሩካቤ ወቅት የሚያገኙት የደስታ ስሜት እርስ በርስ እንዲፈላለጉ የመሳሳቢያ መንገድ ይሆናቸዋል። የጋብቻ ሕይወታቸውንም የጣፈጠ ያደርግላቸዋል። የሩካቤ ሥጋ ስሜት ባይኖር ኖሮ ሴትና ወንድ ላይፈላለጉ ይችሉ ነበር። ምክንያቱም ፈቃድን ለመፈጸም ካልተቻለ ልጅ ለመውለድ ብቻ ወይም ለመረዳዳት ብሎ ወደ ጋብቻ ሕይወት የሚገባ ሰው ለማግኘት ይከብዳልና። ስለዚህም የሰው ልጅን መጋባት እንዳይጠላ እግዚአብሔር አምላክ ሴትና ወንድ የሚፈላለጉበትን ስሜት ሩካቤ ሥጋን ፈጥሯል። ሆኖም ግንኙነቱ ስርዓት ባለውና በሕጋዊ መንገድ እንዲሆን እንጂ እንደ እንስሳት በዘፈቀደ አይፈጸምም። አዳምና ሔዋን በሩካቤ ሥጋ የተዋወቁበት ከገነት ወጥተው ቆይተው ንስሐ ከገቡ በኋላ መሆኑም ሩካቤ ሥጋ ጥንቃቄ የሚያስፈልገው ግንኙነት መሆኑን ያመለክታል። ከጋብቻ ውጭ ሩካቤ ሥጋ መፈጸም እንደማይቻል ቤተ ክርስቲያናችንም በአጽንኦት ታስተምራለች። በጋብቻ እስካልተወሰንን ድረስ ካገኘነው ሁሉ መተኛት ሕገ እግዚአብሔርን መጣስ ሰውነትን ማርከስ ነውና ከዚህም ባለፈ ከእግዚአብሔር ዘንድ የሚያመጣብንንም ቅጣት የከፋ መሆኑን መረዳት ይኖርብናል። በመሆኑም ያላገባን እስክናገባ ድረስ ክብራችንን መጠበቅ፣ በጋብቻ የተወሰንን ሰዎች ደግሞ እስከ መጨረሻው ድረስ ተዋህዷችንን ማጥበቅ ይገባናል። ስለተጋባን ብቻ ከስርዓት ውጪ ሩካቤ ሥጋን መፈጸም እንደሚገባም መገንዘብ ያስፈልጋል። እያንዳንዱ ቀን የስራ፣ የጸሎት፣ የጾምና የመመገቢያ የደስታ ሰዓት እንዳለ ሁሉ ሩካቤንም ለመፈጸም የተወሰነ ስርዓት አለው። በቂ የህልና ዝግጅትና ስምምነትም ያስፈልገዋል። በጋብቻ ግንኙነት የሚወለዱ ሕፃናት የተባረኩና የተቀደሱ ይሆኑ ዘንድ መኝታውም ንጹሕ ሊሆን ይገባዋልና። ጋብቻ ክቡር ነው፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝረኞች ግን እግዚአብሔር ይፈርድባቸዋል እንዳለ ዕብራውያን ምዕራፍ 13 ከቁጥር 4 ላይ ሩካቤ ሥጋን ስርዓት በሌለው መንገድ መፈጸም የጋብቻን ክቡርነት የመኝታውንም ንጽሕና ማቃለል ነውና ሩካቤን ሥጋ የማይፈጸምባቸው ጊዜያት ሩካቤ ሥጋ በምን አይነት ሰዓት በምን አይነት ስርዓት ሊፈጸም እንደሚገባው በሕገ ቤተ ክርስቲያን እንዲህ ተደንግጓል። እግዚአብሔር ሩካቤን ለሰው የሰራው ልጅ ለመውለድ ብቻ አይደለም፣ የማይወሰን የማይገታ የፈቲውን ጾር ለማራቅ ጭምር ነው እንጂ። አንድ ጊዜ የሚከለከሉበትን አንድ ጊዜ ፈቃዳቸውን የሚፈጽሙበትን ሰራ። ነገር ግን አንድ ወንድ ለአንድ ሴት፣ አንዲት ሴት ለአንድ ወንድ ብለው ዘውትር ሊያደርጉት አይገባም። ፍትሐ ነገሥት አንቀጽ 15 ቁጥር 38 እስከ 58 በስፋት ተቀምጦልናል። የማይፈጸምባቸው ጊዜያትም አሉ። እነዚህም የሚከተሉ ሲሆኑ የእርግዝና የንጽሐ ጊዜያት፣ ሚስት በጸነሰች ወይም ባረገዘች ወቅት፣ በወር አበባዋና በመውለጃዋ ጊዜ፣ ወንድ ከወለደች ከ40 ሴት ከወለደች ከ80 ቀን በፊት ሩካቤ ሥጋ መፈጸም አይገባም። ዘሌዋውያን ምዕራፍ 8 ከቁጥር 18። በተመሳሳይ መልኩ የሚስት ጽንሷ ከታወቀ በኋላ ለመረዳዳት ካልሆነ በቀር ባሏ ሊቀርባት እንደማይገባ ተደንግጓል። ወደ ቤተ ክርስቲያን የሚሄዱባቸው ቀናት እስራኤላውያን እግዚአብሔር ከሙሴ ጋር ሲነጋገር ከመስማታቸው ሕጉን ከመቀበላቸው ከ3 ቀን በፊት እንዲቀደሱ ልብሳቸውንም እንዲያጥቡና ሩካቤን እንዳይፈጽሙ ታዘው ነበር። ዛሬም በሐዲስ ኪዳን ባለትዳሮች ትምህርተ ወንጌልን ለማዳመጥ ቅዱስ ሥጋውና ክቡር ደሙን ለመቀበል ጠበል ለመጠመቅና ለመጠጣት ወይም ለሌላ አገልግሎት ወደ ቤተ ክርስቲያን ሲሄዱ ከሩካቤ ሥጋ እንዲከለከሉ ታዟል። ዘጸአት ምዕራፍ 19 ከቁጥር 10 እስከ 25። ከዚህም ሌላ በጥምቀት ክርስትና የሚያነሱ የክርስትና እናት ወይም አባት የሚሆኑ ምዕመናን ክርስትና ከማንሳታቸው በፊትና በኋላ ለ2 ቀናት ከሩካቤ ሥጋ መከልከል ይገባቸዋል። ይኸውም መንፈስ ቅዱስን ለማክበር ነው። ሚስጥረ ጥምቀት ጸጋን፣ ክብርና ልጅነትን የሚያሰጥ ሚስጥር ስለሆነም ነው። ካህኑ ዘካርያስ የቤተ መቅደሱን አገልግሎት ከፈጸመ ከ2 ቀን በኋላ ከኤልሳቤጥ ጋር መገናኘቱን ለዚሁ ትምህርት ነው። ከ2 ቀን በኋላ ሚስቱ ኤልሳቤጥም ጸነሰች ተብሎ እንደተጻፈ ሉቃስ 1 ከቁጥር 24 እንዲሁም ፍትሐ ነገሥት አንቀጽ 24 ከቁጥር 38። በዓላት ቅዳሜና እሁድ በአበይት በዓላት ሩካቤ ሥጋን መፈጸም የተከለከለ ነው። ይኸውም በመንግሥተ ሰማያት ጋብቻና ፍቃድን መፈጸም አለመኖሩን ለማጠየቅ ነው። በዓላት የመንግሥተ ሰማያት ምሳሌዎች ናቸውና ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር ዘንድ ይህ ነው እንዳለ በዓለምም ከሚገኝ አደፍ ሰውነቱን መጠበቅ ነው በማለት ቅዱስ ያዕቆብ እንደተናገረው በእነዚህ ዕለታት ወደ ቤተ ክርስቲያን በመሄድ ቅዱስ ሥጋውና ክቡር ደሙን መቀበልና ራስን መጠየቅ ተገቢ ስለሆነ ነው። ፈቃድህን በተቀደሰው ቀን ከማድረግህ እግርህን ከሰንበት ብትመልስ ሰንበትህንም የደስታ እግዚአብሔር የቀደሰውን ክቡር ብትለው የገዛ መንገድህንም ከማድረግ ፈቃድህን ከማግኘት ከንቱ ነገርም ከመናገር ተከልክለ ብታከብረው በዚያን ጊዜ በእግዚአብሔር ደስ ይልሃል። በምድር ከፍታዎች ሁሉ አወጣሃለሁ፣ የአባትህንም የያዕቆብን ርስት አበላሃለሁ ተብሎ ተጽፏልና። ኢሳይያስ ምዕራፍ 48 ከቁጥር 13 ላይ። አጽዋማት ጸዋሚ ሆኖ መላው አካልህ ፍጹም ይጹም፣ አፍህ ክፉ ከመናገር አንደበትህም ከሐሜትና ከስድብ ዓይንህም ሴቶችን ከማየት ጆሮም ዘፈንና ጨዋታን ከመስማት ይጹም ተብሎ እንደተነገረን ርቱዕ ሃይማኖት ሩካቤ ሥጋም ሰውነት የሚያስደስት ፈቃድ ስለሆነ በጾም ወቅት መታቀብ ይገባናል። በተመሳሳይ መልኩ ባልና ሚስት በንስሐ አባታቸው የተሰጣቸውን የንስሐና ቀኖና ወይም በራሳቸው ፈቃድ የገቡትን የጾም ሱባኤ እስኪፈጽሙ ድረስ ከሩካቤ ሥጋ መከልከል ይገባቸዋል። በአጠቃላይ ባልና ሚስት በጽንስ፣ በአራስነትና በወር አበባ ወቅት እንዲሁም በበዓላት በአጽዋማት ሩካቤ ሥጋን ማድረግ እንደማይገባቸው ቅድስት ቤተ ክርስቲያን ታስተምራለች። ከዚህ በተረፈ ግን ሰይጣን የሚፈትንበትን ክፍተት እንዲያገኝ ባልና ሚስት ሊለያዩ አይገባም። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ እንዳለ አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 5 ላይ ይህ የሐዋርያ ትምህርት ሰውነታችሁን ንጹሕ አድርጋችሁ በምትጾሙበት በምትጸልዩበት ጊዜ ነው እንጂ ስራችሁን ከፈጸማችሁ በኋላ ግን ወደ ፈቃዳችሁ ተመለሱ ይላል። ይህም ትእዛዝ ባልና ሚስት የጾምን፣ የጸሎትን፣ የበዓላትን ወቅት ካልሆነ በቀር ሳይለያዩ ፈቃዳቸውን መፈጸም እንደሚገባቸው ያስገነዝባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም እንግዲህ ውድ የተዋሕዶ ልጆች በእውነት ቅድስት ቤተ ክርስቲያን ያስቀመጠችውን ትእዛዞቿን ሕጎቿን በማክበር ከማያልፈው መንግሥተ ሰማያት እንድንገባ የአምላካችን ቅዱስና መልካም ፍቃድ ይሁንልን። መልካም እንግዲህ ውድ የተዋሕዶ ልጆች በድጋሚ ይህ የልጅ መሌ ቲዩብ ለተዋሕዶ ልጆች ይጠቅማል፣ ያስተምራል የምላቸውን የተለያዩ መርሃ ግብሮች ይዤ የምቀርብበት ዩቲዩብ ቻናል ስለሆነ subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን እንዲሁም ደግሞ ይህንኑ የፌስቡክ ቻናሌንም like፣ follow እንዲሁም ለወዳጆቻችሁ share ማድረጋችሁን እንዳትዘነጉ እያልኩኝ በቀጣይ ጊዜ በሌላ ርዕስ እስከምንገናኝ ድረስ ሰላም እግዚአብሔር ይብዛላችሁ እያልኩኝ ለዛሬ በዚሁ አበቃው። መልካም ጊዜ፣ መልካም ቆይታ።
ትክክለኛው ትህትና የእናቶቻችን ከውስጥ የሚወጣ ሳቃቸው እንዴት ደስ
ከ